السلام عليكم ورحمة الله وبركاته። ውድና የተከበራችሁ ሎሎ የካሊድ እናት ዩቲዩብ ቤተሰቦቼ ሁላችሁንም ሰላም ሰላም ብያለሁ። በረበና ሰላም የረበና ሰላም በእናንተ ላይ ይስፈን። ዛሬ والله الحمد لله رب العالمين ከሞላ ጎደል 10 ጥያቄዎች ቀርበው ከልኡካን ቡድኖችና ከስዑዲ ባለስልጣናቶች ጋር ልዑል መሐመድ ብን ሰልማን እንዲሁም ሰልማን መንግስታቸው ማለት ነው እንግዲህ ባደረጉልን ቃለ ምልልስ፣ ባደረጉልን ጥያቄ 10 ጥያቄዎች ቀርበው ከ10ሩ ሁለቱ ተመልሰዋል። ስምንቱን ደግሞ ኢንሻአላህ በአላህ ሱብሃነሁ ወተዓላ ፍቃድ እንጠብቃለን ማለት ነው። በጣም በጣም ወላሂ ደስ ብሎኛል። ደስታዬ ገደብ ወደር የለውም ማለት ነው። እንዲሁም ቤት ሰበሪያ ተነስተዋል። እንደ ሌላ እንደ አውሬ እንደ ወይም እንደ ቆሻሻ የምንታሰብበት እሱም ተነስቷል። እንዲሁም ብዙ ወንድሞቻችን በእስር ቤት ያኔ ከፊሎቻቸው እዲያ ኖሮባቸው ያንን እዲያ ሳይከፍሉ የታሰሩ ወንድሞቻችን አሉ። ለእነሱ እሱም ተነስቷል ማለት ነው። በጣም እጅግ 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 ደስ ይላል። በቃ ከእንግዲህ በኋላ ኢንሻአላህ ባላህ ፍቃድ ነጻነት ይኖረናል ብለን ባለሙሉ ተስፋ ነን ማለት ነው። በውጭ ያሉ እህቶቻችንና ወንድሞቻችን ትኬት ቆርጠው እንደሚገቡ ይሄም ተነስቷል። እስር ቤት ያሉት ደግሞ በቃ ትልቅ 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 ሚና ጨዋታ የተጫወቱት እስር ቤት ያሉት ወንድምና እህቶቻችን አንድም እስረኛ እንዲቀር አንፈልግም። ይሄ የሁላችንም ምኞት ነበር፣ የሁላችንም አላማ ነበር፣ የሁላችንም በቃ የጭንቅላት በሽታ የጭንቅላት ሀሳብ ነበርና ሁሉም ወንድሞቻችን እህቶቻችን ከእስር ቤት እንዲገቡ ከተያዙም በኋላ ደግሞ በእስር ቤት ያለው አያያዝ ባላንሱን የጠበቀ ማንነቱን የጠበቀ እንደሚሆን ባለሙሉ ተስፋ ነን ማለት ነው። ኢንሻአላህ አላህ ያለውና የፈቀደው ሁሉ ነገር ይሆናል። ለበጎ ነው ለበጎ ነው እያልን ራሳችንን ማዘጋጀት አለብን ማለት ነው ውዶቼ። ዛሬ ግን ቢከፋኝም ብደሰትም ሁለት ልብ ነኝ። አልሐምዱሊላህ። በሀገራችን ረብሽ ውጥረት እንዳለ ሁላችንም እናውቃለን። ግን ያም ሆኖ ግን በሰው ሀገር ላይ በረሃብ በብርድ በተለይ በዚህ በብርድ ሰዓት ወላሂ ኦዱ ስናረግ ማለት ነው እንዴት እንደሚበርድን ወላሂ ሁላችንም የምናውቀው ጉዳይ የምናውቀው አጀንዳ የምናውቀው ነገር ነው ማለት ነው። ኦዱ አድርገን ሶላት ሰግደን እስከምንነሳ ድረስ ብርዱ ምን ያክል እንደሚበርድንና ምን ያክል እንደሚቀጨን ደግሞ ወይም ደግሞ ምን ያክል በእኛ ላይ ተጽዕኖ እንደሚያደርስ እናውቃለን ማለት ነው። ስለዚህ ያም ሆኖ ይሄም ሆነ ያም ሆነ ይሄም ሆነ ግን አሁን አልሐምዱሊላህ ረቢል ዓለሚን ከምንም ከምንም በላይ ደግሞ ሱለይማን አብደላ ልኡካን ቡድኖች ውስጥ ስለገባ ማለት ነው። በጣም እኔ እንጃ ከመጠን በላይ በቃ ደስታዬ ወደር የለውም። ደስታዬ በቃ የመጨረሻ ግብ መታልኝ ነው የምለው ማለት ሁለት ጥያቄ ተመልሷል። ኢንሻአላህ ደግሞ ስምንቱ ጥያቄዎች ይመለሳሉ ብለን ባለሙሉ ተስፋ ነን ማለት ነው። ኢንሻአላህ እኔ ልንገራችሁ የሱድን ፖሊሶች አላማረርም። ለምንድን ነው የማላማረረው? እኛ ሀገር የኛን ሀገር ፖሊሶች አላያችሁ ለመንሽ ብሎ ማለት ነው በጠረባ ካፈር ጋር ነው የሚደባልቀው አባቴ። የሳዑዲ አረቢያ ፖሊስ ግን ማለት ነው ቤት ሰብረው እንኳን ሲገቡ ምናልባት ያጋጠማችሁ ብታወሩና የተናገራችኋቸው ብታወሩ ደስ ይላል። ዝም ብሎ አሉ አሉ የሚለው ወሬ ግን አይሰራም ማለት ነው። አሉ አሉ አይሰራም። ግን አጋጥሟቸው የተናገረ ያያችሁ ብትናገሩ ደስ ይላል። ለምን እኔ ከአንድ ሁለት ሶስት ያግጃችኋለሁ። ወላሂ ለአዚም ነው የምለው። በቃ ልክ የአባቴ ሀገር ወይም ደግሞ የራሴ ኢትዮጵያ ራሱን እንዳዛ አልናገርም ማለት ተረጋጉ ነው የምለው ማለት ለሽ ቤት ሰብረው ሲገቡ ብዙ ነገር ጎደሎ አለ። ብዙ ነገር ያኔ ወይ ተኝታችሁ ሊሆናል ወይ ሳንቲም ይወስዳሉ ደግሞ እነሱ ያኔ ታውቃላችሁ ሁሉ ፖሊሶች አይደሉም የሚወስዱ ሌቦቹ አሉ አብሮ እንደዛ ስለሆነ ተረጋጉላለሁ ማለት በዛ ሰዓት ምንም አይሉ እሺ ነው የሚሉት። የኛ ሀገር ፖሊስ ቢሆን ማለት ነው ሰብሮ ገብቶ ሰባብሮ ሰባብሮ ካፈር ይደባልቀኛል አባቴ ሰባብሮ ካፈር ይደባልቀኛል። ስለዚህ የእነሱን ፖሊሶች እኔ ሳላመሰግን የማልፍበት ነገር የለኝም። አመሰግናቸዋለሁ። ለምን በጣም ጥሩ ናቸው ማለት ነው። ስለዚህ አሁንም ቢሆን ዛሬም ነገም ያው እንግልት ደረሰብን። ቤት ሲሰበር ደግሞ ብዙ ነገራቶች አብረው ከነሱን ተከትለው ዘራፊዎች ስላሉ እሱ ሁሉ ጥያቄ ተነስቷል። ኢንሻአላህ እንግዲህ አላህ በሰላም ስምንቱንም ጥያቄዎች እንዲመለሱ ዱአ አድርጉ እህቶቼ፣ ሰምታችኋል። እሺ ዱአ ያስፈልጋል። ዱአ ከምንም በላይ ከምንም በላይ ያስፈልጋል ማለት ነው። ዱአ ማድረግ ግዴታ አለብን ማለት ነው። ማንኛውም ሰው አላህ ሱብሃነሁ ወተዓላ የሚለመንን ዱአ ስናደርግ ነው እና ዱአ ማድረግ የግድ የግድ ያለብን ማለት ነው። እሺ እህቶች ሁላችሁ ዝም ብላችሁ ዘረኛ አትሆኑ፣ አትሰዳደቡ፣ አንሰዳደብ። እኔም ዛሬ ሰይድ ወረባቦ ስሳደብ ነበረ ማለት ነው። ግን ሰድቦኝ ነው ሰድቦኝ ነው። ግን ያው ይቅርታ ተባብለናል ማለት ነው።
ስለሰደበኝ ግን ሰደብኩት ማለት ተሳድቦ በ comment ተዛንም ሰደቦ ግን ከዛ ይቅርታ ጠየቀኝ ማለት ነው። እሺ አንሰዳደብ። ሳስድብ ምንም የምናገኘው ትርፍ የለም ማለት ነው። 199 ስድብ ተሸከመ እሱ ከሰዎቹ ማለት ኮሜንታቶች ላይ ማለት ነው። ኮሜንታቶች የእሱን comment እየተጫኑ አጣጥቦ አጣጥቦ አሰጡት ተኔ ይበልጥ ማለት ነው። እኔ እንኳን ያው ስለሰደበኝ ብድሬን መለስኩ ማለት ነው። እነዛኞቹ ግን ተሳዳቢዎቹ ግን ሁለት አፍ እያወራን ነው እላችኋለሁ። ሁለት አፍ አናወራ፣ አንዱ ጋር ሌላ አንዱ ጋር ሌላ አንሆን። ያ እንትና ምን አለ ምህረት አብን በአንድ ቤተ ክርስቲያን ሁለት አፈሩ አለ ማለት ነው። እና ስለዚህ ቪዲዮን ደግሞ like አድርጉ፣ subscribe አድርጉ፣ comment አድርጉኝ። አይከፈልበትም እኮ እናንተዬ። ብስሚላህ ረህማን ረሂም። አይከፈልበትም። ቢከፈልበት አዎ፣ ግን ስለማይከፈልበት እባካችሁ subscribe አድርጉኝ፣ comment አድርጉ፣ ጻፉ፣ አበረታቱኝ፣ like አድርጉ። ኧረ ምንድን ነው ነገሩ ግን እንደዚህ የሚያከፋችሁ? እና አትክፉ አትክፉ ላለሁኝ ውድ ቤተሰቦቼ ማለት ነው። ክፋት ጥሩ አይደለም። እሺ። እና ግን ዛሬ ወላሂ በጣም ደስ ብሎኛል። ስራው ሁሉ አሁን በጣም እየተሰራኝ ነው። በቃ በተለይ በተለይ እስረኞች ወደ ሀገራቸው ሊገቡልን ነው ሲባል ማለት ነው። በቃ እኔ እንጃ ከምንም በላይ በቃ በጣም ደስ ብሎኛል ማለት ነው። ይህን እርግጠኛ ነኝ እናንተም ደስ እንደሚላችሁ ባለሙሉ ተስፋ ነኝ ማለት ነው። እሺ ደስ ይላችኋል ብዬ አምናለሁኝ። መቼም ደስ የማይለው አይኖርም ሳ እርግጠኛ ነኝ ትደሰታላችሁ። የማይደሰት ካለም እንግዲህ ምንም ማድረግ አይቻልም። ያኔ ለምን ይሄ የማይደሰተው ጁንታም ይደሰታል። ለምን ጁንታ እስር ቤት አለ የለም እንዴ? ጁንታዎቹ ናቸው የታሰሩት ያኔ ማለት ግን እነሱን አይወክልም። ሙሉ ጁንታ ነው ማለት አይቻልም ማለት ነው። እሺ ጥሩ ንጹህ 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 ኢትዮጵያኖች አሉ። ንጹህ ወላሂ አልዓዚም ነው የምላችሁ ማለት ከምንም በላይ ንጹህ ኢትዮጵያኖች አሉ ማለት። ስለዚህ ከዘር፣ ከፖለቲካ፣ ከሃይማኖት ተዘረኝነት እንውጣ ማለት ነው። ያኔ ማንም ሰው እላው ላይ ታልደረሱበት አይሰድብም። እኔ አሁን ወላሂ ማንንም ተሳድቤ አላውቅም ነበር ማለት ነው። ግን ሰይድ ወረባቦ ሲሰድበኝ ተዝለጥቆ ባለው ቪዲዮ ላይ ሲሰድበኝ እናትዬ እኔ ሰይድ ወረባቦ ብዬ ስም አልጠራሁ፣ እጥብ ሲያደርገኝ ገባሁና እጥብ አድርጌ ያሰጠሁት። ግን መሳደብ አልነበረብኝም። ንቄ መተው ነበረብኝ። ንቄ ብተወው ነበር ጥሩ። ግን ያው መቼም እኛ ስንባል ወላሂ ለአዚም በሱ የተነሳ ወደ 300 ምናምን follow መጥቷል። ያኔ ስለሰደብኩት ማለት ነው። ስለሰደብኩት ያኔ ደስተኛ ናቸው እኮ ማለት ነው ሰው። ሱብሃንአላህ ወላሂ ባልሳደብ እኮ አይመጡም ነበር። አሁን ዩቲዩብም ላይ አንድ ቀን ብሳደብ ማለት ነው 100,000 subscribe እገባለሁ። ግን አልሳደብም፣ ወላሂ አልሳደብም። የትም ቦታ ላይ እኔ አልሳደብም አለኩልህ ማለት ነው። የማገኘው ጉዳት ግን አለ ማለት ነው። እና በቃ ምን ልበላችኋል ቤተሰቦቼ፣ ያኔ ንጹህ ኢትዮጵያኖች እንሁን፣ ንጹህ ኢትዮጵያኖች እንሁን ማለት ነው። ዘረኛ እንሁን፣ አንሰዳደብ። ሰይድ ወረባቦም የተሰዳደብ ነው በቲክቶክ game በሚጫወቱት ነው። እስኪ የቲክቶክ game ኡን ደግሞ ማለት ነው ኢንሻአላህ ፈትዋን ጠይቅና እንመጣለን። حلو والله وش يسوي رجال እና እንደዛ እና እንደዛ አድርገን ኢንሻአላህ እናየዋለን ማለት ነው እንጂ እንደዚህ እንደዚህ ነው የአማራ ይሄ ኦሮሞ ይሄ ትግሬ የሚለው ነገር አይሰራም። ዛሬ እርግጠኛ ነኝ ሁሉም ኢትዮጵያ ነው የተደሰተው ማለት ነው። እሺ ሁላችንም ተደስተናል ማለት ነው። ያው የዛሬው ቪዲዮ ስራ እየሰራሁ ስለሆነ ከመዲያም ኩሽና ስለሆንኩኝ ምን ታደርጉታላችሁ? ለዛ ነው በአበባ በበሉና የመጣሁላችሁ ማለት ነው። በሉናው ደግሞ አረንጓዴ ቢጫ ቢጫ የለም እንዴ? ምናልባት እዛኛው ላይ ሊመጣ ይችላል፣ ቀጣው ላይ ማለት ነው። እርግጠኛ ነኝ ቀጣው ላይ አዎ pink አለ፣ ቢጫ ሳይሆን pink አለ ማለት ነው። እና ይመጣላችኋል። አብሽሩ፣ ጠብቁ። እሺ እንደዛ ነው እላችኋለሁ። እና ኢትዮጵያ በኢትዮጵያ በሚዬ ባንዲራችን ይሆንባችሁ ማለት ነው። እና like ኡን አትርሱ፣ subscribe አትርሱ፣ አበረታቱኝ እላችኋለሁ ውድ ቤተሰቦቼ ፋኖዮች እንዴት ነው? እና ባካችሁ እንደዚህ እያደረግን እንትን እንበል እላችኋለሁ። እሺ ውድ ቤተሰቦቼ ማለት ነው። Like አድርጉ፣ subscribe አድርጉ፣ comment ስጡ።